አስጠላለሁ።
ሲያስጠላለው ብቻ ይገልጻል።
ኧረ በእናትህ አስጠላለሁ እንዴ?
ኧረ አውልቅ።
አይ ቆንጆ ነው፣ አምሮብሃል። እንደውም ለሴቶች ራሱ እንደዚህ የሚያምር አይመስለኝም። እውነት።
ምስራች ይዞን አዲስ ዓመት ገባ። እንኳን አደረሳችሁ። ኧረ ግቡ።
እንደምን ነው ወሎ አንቺን ያበቀለው።
ዛሬ ነው ደስታችን ዛሬ ነው።
እንደዚህ ላድርግ።
አሁን ጀምረው።
ለራቁት በአካል
ብለሽ እኔ ያልቀንና ብለሽ።
ሰላም ያገሬ ሰው፣ ሰላም ወንዜ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ ያገኝና
ዘመኑን
ግን okay ጀመረልህ።
ችግር የለውም። ይሄ ጉፍታ ነው። ማሻአላህ ተባረከ። እንዴት ነው? ታምራለህ።
ፈቅ ፈቅ በል ወዲያ ቦርሳዋን ያዛት።
ይሄ ደግሞ ጎገራ ነው። ጎገራ ይሄ ከስር የምትሆን ማለት ነው።
የሚያገባ የለም። ሴት እኮ አንድ የሚያገባ የለም።
ወላሂ አስጠላለሁ።
ቆመ ነው የምቀረው። ሲያስጠላለው ብቻ ይገልጻል።
ኧረ በእናትህ አስጠላለሁ እንዴ?
ኧረ አውልቅ።
አይ ቆንጆ ነው፣ አምሮብሃል። እንደውም ለሴቶች ራሱ እንደዚህ የሚያምር አይመስለኝም። እውነት።
በጣም ነው የሚያምረው። አንተ እንዴት ነው?
ኧረ ቆመ ነው
ምን ይመጣልኛል ሲል አንተ ነህ እንደውም ቆመህ የምትቀረው አንተ።
ቆንጆ ነው።
ጊዜውን ሳይጠቀመው ነው እንዲያው ቆሞ የሚቀረው።
ሙሉ በሙሉ ላንሳው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዛሬ ውበት ሳሎን ወይም የባህል ልብሶችን ለመግዛት ደሴ አራዳ ነን እና እስቲ ቪዲዮን መጨረሻ እንግዲህ አውደ አመት መጣ፣ አዲሱ አመት መጣ፣ surprise ይዞ ነው ኢንሻአላህ። አዲስ አመቱን እንግዲህ አዲስ ያድርግልን። ምክንያቱም ይሄንን በሀገራችን ላይ ያለውን ነገር ሁሉን ነገር አስተካክሎ የሚመጣ ይሁን። ያው ሁሌም እንደዚህ እያልን ምኞታችን ነው፣ ዱዓችን ነው። አዲስ አመትም ሲመጣ ያው የሀገራችን ጣጣ አይወጣም ወይ አይበቃም ማለት ነው። እና ኢንሻአላህ እስቲ ሀገራችንን ሰላም ያርገው በሉ። ዛሬ በቃ ሀገራችን ሰላም እንዲሆን ብቻ ነው የምፈልገው። እና ለባህል ልብስ እና ለአውደ አመት ለአዲሱ አመት ልብስ ለፈለጋችሁት አሪፍ አሪፍ ልብሶች አንጥቼላችኋለሁ። ይህንን ልብስ ማዘዝ ትችላላችሁ። እንዳዘዛችሁት በአስቸኳይ ያልቅላችኋል፣ በአስቸኳይ ይጨርስላችኋል። ድሪያም ደግሞ ያው ሞክሬ አሳይቻችኋለሁ። መሰደብ ምናምን አይቻልም። ከዚህ በፊት እንደዚህ ልብስ ለብሼ የተሳደባችሁት ጉድ ብዙ ነው። እና እኔ ላሳያችሁ ፈልጌ ነው እንጂ እንድትስቁብኝ ወይ ደግሞ እንትን እንድትሉብኝ ፈልጌ አይደለም። እንግዲህ ጀማል ላይ ይሄን ያህል ውበት ካጨመረ ደግሞ ያው ዳውድ ቆመ ትቀራለች ሴት ብትሆን እያለ ነበረ። ምንም ማድረግ አልችልም። ስለዚህ ለዛ ነው ሴት ላይ ምን ያህል ሊያምር ይችላል የሚለው ነው። ዲሪያ ገዝቼ ነበር። ዲሪያም ታዝዤ ለዛ ነው ሞክሬ ቪዲዮ ያረኩት እና ያንን ድሪያውን ወስጃለሁ ለሆነች እህት ለእናቷ አዛ ማሻላ ደስ የሚል ድሪያ ነው የወሰድኩላት። እና ብዙ ልጆች ቤተሰቦቻችሁን surprise እያደረጋችሁ ነው። በጣም ደስ ይላል። አሁንም ለ surprise ኣችሁ ወደ ኋላ አትበሉ። ከሳውዲ እስከ ዱባይ እስከ ሁሉም ሀገር እንልካለን። ሀገር ውስጥም ለእህቶቻችሁ ለባህል ልብስ ከፈለጋችሁ ከባህልም ልብስ ጀምሮ አሁን ባህል ልብስ ብቻ አይደለም፣ ድሪያዎች፣ ቢጃማዎች፣ የተለያዩ ጉፍታዎች፣ ሽርጦች ምናምን እዛው ሱቅ ሄጄ እኔ በቃ ምንም ነገር ከእናንተ አልፈልግም። ሱቅ ሄጄ እየሰማችሁ ዋጋውን ገዝቼ ነው ለቤተሰብ የምወስደው። እኔ ምንድነው የምጠይቃችሁ? የሻይ የሚባል ነገር አለ፣ የለፋሁበትን ብቻ ነው እንጂ እዛ ጨርቅ ላይ ጨምሬ ምናምን የምጠይቃችሁ ነገር የለም። እንደዛ ነው የምገዛው። እና ቤተሰብ ደግሞ ሄጄ surprise ማድረግ ለእኔም ደስታ ነው፣ ለእናንተም ደግሞ ልዩ ደስታ ነው ማለት ነው። እና ማዘዝ ትችላላችሁ የፈለጋችሁትን። ምክንያቱም እኛ ከትልቁ እቃ እስከ ትንሹ ማርና ምንድነው ዛሬ ለቄ ነበር ማር፣ በርበሬ፣ ጨው እስከ ሽሮ ጋር ደርሰናል። ከትልቅ ፍሪጅ፣ ቴሌቪዥን፣ ቀሳላዎች፣ አረቢያ መጅልሶች፣ ፍራሾች፣ ብዙዎች የቤት እቃዎች ሁሉ ማለት ነው። ከረከቦት ከሲኒ ጀምሮ ሁሉንም ስራ እየሰራው ነው ማለት ነው። አልሐምዱሊላህ። ስለዚህ የፈለጋችሁትን ብትጠይቁኝ በእኔ የሚሆን ነገር ከሆነ ምንም አታፍሩም ለማለት እፈልጋለሁ። አገር ደግሞ ያው የሄድኩበትን አይታችኋል። የፈለጋችሁበት ሀገር ይሄዳል ማለት ነው። በውስጥ መታችሁ ማናገር ትችላላችሁ ውዶቼ። እና ያው ይሄ ልብስ እንደምታዩት የፈለጋችሁት አይነት በፈለጋችሁት አይነት አለ። ለሙስሊሞችም ደግሞ በጨረቃና በኮከብ ተደርጎ ይሰራላችኋል። እንደዚህ አሁን እዚህ ላይ መስቀል እንዳለው ለሙስሊሞች ደግሞ ጨረቃና ኮከብ ያለውን በውስጥ ስትመጡ አስመርጣችኋለሁ በፎቶ በዲዛይን እኛ ጋር ሞቷል ማለት ነው። ሽፋኖችም ደግሞ እንደዚህ አሉ። ሌሎች የሴት ጨርቆች ሁሉም አሉ ማለት ነው። ቦርሳ ሳትቀር እንዴ ሁሏም ነገር አለች ማለት ነው። ያው ለአዲስ ዓመት የምትፈልጉት ካላችሁ ብዬ ነው ይሄንን ልብስ እያመጣሁላችሁ። ማለት ይሄ ልብሱ የኔ አይደለም ማለት እኔ ግን ልብሱ አለ። ይሄ ያ የዛን ቀን አብረን የነበርነው ባለሱቁ ሁሉንም ልብስ ወደ ዱባይም ወደ ሁሉም ሀገር መላክ ይችላል። አብረን ነው የምንሰራው። የፈለጋችሁትን ማዘዝ ትችላላችሁ ማለት ነው። ማሻላ ይሄ አሁን በጣም ደስ ይላል። በሀገራችን ባንዲራ ተደርጎ የሚሰራው ቀሚሶች፣ የሀገር ልብሶች፣ ባህሎች በጣም ደስ ይላሉ። በውስጥ አሁን ብዙ ልጆች እያሰሩ ነው ያሉት። ያ ልብስ ተሰርቶ ሲያበቃም ደግሞ ቪዲዮ ምሰራላችሁ ይሆናል ማለት ነው። ብዙ ዲዛይኖች አሉ። ብዙዎቻችሁ ያው ለወሬ ነው እንጂ አትጠልቡም ማለት ያላችሁበትን ቦታ አለ እኮ፣ ያላችሁበትን ቦታ መግዛት ትችላላችሁ። 200 ድርሃም፣ 100 ድርሃም፣ 250 ድርሃም ነው አሁን ዱባይ ራሱ እንደዚህ አይነት ጨርቅ ማለት ነው። በሳውዲም ደግሞ እንደዛው 200 ሪያል፣ 250፣ የ100 ሪያልም አታጡም ማለት ያ በሪያል ስለሆነ በሀገራችን በዝርዝሩም ያው ነው። ወደ ዝርዝር ስታዞሩት ያው ዋጋው ያው ሆኖ ታገኙታላችሁ ለማለት ነው። በዚህ አጋጣሚ ይሄንን መጠቀም ትችላላችሁ። ያው ሁሌ እየመጣሁኝ ይሄንን ግዙ ይሄንን ግዙ እያልኳችሁ ረበሽኳችሁ አይደለ? ሁሌም ብር አውጡ ብር አውጡ እያልኳችሁ ነው። በቃ ካሁን በኋላ እንዳውም አልጨቀጭቃችሁም። እሺ ይሄን ያህል ስራውን መስራት እንደምችል ካስተዋወቅኳችሁ እናንተ በፈለጋችሁበት ሰዓት መታችሁ ታዛላችሁ ማለት ነው። ካሁን በኋላ ያው ስለ ሌላ ጨዋታ እንጫወታለን። ማለት መግዛት የፈለገ ሰው ነው እንጂ እኔን የምትከታተሉ ልጆች ለቃም ወይ ደግሞ ለሌላ ነገርም ላይሆን ይችላል። ስለዚህ እናንተ በምትፈልጉት ርዕስ ደግሞ እመጣላችኋለሁ። በሁሉም ነገር እማስተናግዳችሁ ይሆናል ለማለት ነው። እንግዲህ ደሴ የቆንጆቹ ሀገር የሚታጣ ነገር የለም። ሁሉም ነገር ያሟላች። ከአዲስ አበባ ቀጥሎ ደሴ ግን በጣም በገበያ ኃይለኛ ናት፣ ትታወቃለች ማለት ነው። ከደሴ ቀጥሎ የገበያ ማዕከል ናት። በጣም ጠንካራ ናት። ያደገች ሀገር ናት ደሴ። አዲስ አበባ መርካቶ ነው እንግዲህ እቃ የሚቀንሰው እንጂ ሌላ ቦታ እሳት ነው። መርካቶ ነው። ከመርካቶ ቀጥሎ ደሴ፣ ከደሴ ቀጥሎ ከሚሴ፣ ከከሚሴ ቀጥሎ ኮምቦልቻ እቃዎች በጣም ይቀንሳሉ ማለት ነው። ወደ ሌላ ሀገር እንግዲህ አላቅም። በእኔ በወሎ ውስጥ በዚህ በቅርብ ቅርቡ እኔ የምሄድበትን ነው እንግዲህ የሌላውን ሀገር አላቅም። እና ያው የባህል ልብሶች ይህን ይመስላሉ። ስለተከታተላችሁ እናመሰግናለን። በነገራችን ላይ ጨርቁ በጣም አሪፍ ነው። እየመረጣችሁ ሁሉም ጨርቁ በጣም ብዙ color ነው ያመጣሁላችሁ በምትፈልጉት አይነት ማለት ነው። እና ሙሉ ቪዲዮውን ከተከታተላችሁት የምትፈልጉት ምርጫ ከዚህ ቪዲዮ ውስጥ ካጣችሁ ቀሚስ የት ቦታ ሄዳችሁ ቀሚስ እንደምትመርጡ እኔ እንጃ። ወላሂ ሙሉ የተሟላ ነው። ከመጀመሪያ ጀምሮ የመጣሁት የተሟላ ልብስ ነው። ይሄ አሁን የት ሀገር የሲዳማ ነው የት ቤኒሻንጉል ጉሙዝ ይሁን የዚህ ባህል ነው። በባህላችሁ ሙሉ ነው ያመጣሁላችሁ። ማሻአላህ ሴቶችም የወንድም ነው። ይሄ ደግሞ እንደዚሁ ነው። የራያ ልብስም ከፈለጋችሁ እንደዛ በወንድም በሴትም በሽርጡ ማለት ነው በሁሉም ነገር ይሰራላችኋል ማለት ነው። እናንተ በፈለጋችሁት ቶሎ ካዘዛችሁ ለበዓልም አላችሁበት ቦታ በ8 ቀን ሊደርስላችሁ ይችላል። ስንት ቀን ነው የቀረው? አሁን በዓል ሊደርስ 8 ቀን ነው። ለዛ ነው መሰለኝ 8 ቀን ይሆን 5 ቀን ይሆን እንደዚህ ቀርቶታል።
እዚያ ካላችሁ እዚህ ሀገር በተለይ መላክ ብትፈልጉ ቶሎ የሚደርስላችሁ አቅም ይኖራል ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። Like እና subscribe።